የተበዳይ ዱአ ጠብ አይልም። እና ወላሂ የተከፋብን ሰው ካለ፣ እንደዚህ ጭራሽ ቤታችን አስገብተን ካለ ምን ያክል ሰው እኛ ላይ ዱአ እንደሚያደርግብን ያየሁት ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ ዛሬ ቲክቶክ ላይ ስገባ አንዲት እህት መዳሜ ሞተች አላህ ይርሐማት ብላ ቪዲዮ ትለቃለች ማለት ነው። እዛ comment ላይ በጣም ብዙ ሰዎች፣ እዚህ ጋር እንደማሳያችሁ በጣም ብዙ ሰዎች እንኳን አላህ ገለገለሽ፣ ባሏን አግቢባት፣ እንኳን አላህ ገለገለሽ፣ እንኳን ሞተች፣ እነሱም ይሞታሉ እንዴ ምናምን የሚል ነገር አየሁና ልቤ በሁለት ተከፈለ። አላህ ዱንያ ላይ እስካለን ድረስ ከበዳዮች አያድርገን። በደል በጣም ክፉ ነው። ወላሂ አላህ ይጠብቀን። አንዳንዴ ሳናውቅም የሰዎችን ቀልብ ልንሰብር እንችላለን፣ ልናስከፋ እንችላለን። እና እነዛ ሰዎች ለእኛ የሚያደርጉብንን ዱአ እንዳይ ነው ያደረገኝ ማለት ነው። ሳናውቅ ሰዎችን ልናስከፋ እንችላለን። እነዛ ሰዎች ግን በደለኞች ከሆንን የሚደረግብን ዱአ የበደል የተበዳይ ዱአ ጠብ አይልም። እና ወላሂ የተከፋብን ሰው ካለ፣ እንደዚህ ጭራሽ ቤታችን አስገብተን ካለ ምን ያክል ሰው እኛ ላይ ዱአ እንደሚያደርግብን ያየሁት ማለት ነው። እና አላህ ይጠብቀን፣ አላህ ይቅር ይበለን። ያስከፋናቸውንም ደግሞ በህይወት እያለን አፉ በሉን እንበል ማለት ነው። የምር ሞት ቀላል አይደለም እህቶቼ፣ ሞት ከባድ ነው። የቀብር ጥያቄም ከባድ ነው። ሁሉም ሲራጥም ሁሉም ከባድ ነው። በቃ አንችልም፣ እኛ ደካሞች ነን። እና ያን ነገር ሳይ ሙታ እንኳን እንደዚህ አይነት የሚመኙላቸው ክፉ ነውባቸው ነው። ያንን እንዳስብ ሆንኩኝ። ሁለት ደግሞ ያየሁት የሰውን ክፋት ነው። ሰው ክፉ ነው በሞተ ሰው ላይ ራሱ። በእርግጥ አንዳንዴ የተበደለ ሰው በጣም በደላችን ሲጠናብን ምን እንደምናደርግ አናቅም። ግን የሰውን ክፋትም አየሁበት። ሁሉም ሰው እንኳን ሞተች፣ እንኳን ሞተች፣ እንኳን ሞተች። ሰው እንዴት የሚበላበትን የሚጠጣበትን ደሞዝ እየከፈለቻት ያስቀመጠቻትን ሴት እንድትሞት ይመኛል? የኔም በሞተችልኝ፣ የኔም መዳም በሞተችልኝ እያለ እንዴት ዱአ ያደርጋል? የእሷን ምግብ እየበሉ፣ ከእሷ ደሞዝ እየተቀበሉ፣ እሷ ቤት እየኖሩ እንዴት! ወላሂ ክፉ ሁነናል። ወላሂ ክፉ ሁነናል። አላህ ይሁነን፣ አላህ ይዘንልን። ዋለ ራሴ፣ ወላሂ ዋለ ራሴ። ሁላችንም ወደ ራሳችን እንመለስ። እኔ አልችልም፣ ይጨንቀኛል እንደዚህ አይነት ነገር ሳይ። ወላሂ ውርር ነው ያደረገኝ እዛ ላይ የነበሩትን comment ኦች ሳይ ማለት ነው። አውቀዋለሁ ደካማ ነኝ እኔ፣ እንደዚህ አይነት ነገር ላይ አልችልም። ዝም ይሄን ቪዲዮ ሶስት ጊዜ ነው delete እያደረግኩኝ እየቀረጽኩላችሁ ማለት ነው። ለምን እያለቀስኩኝ አሁን አልቻልኩም። ወሬውን ስጀምረው ዝም ብዬ በቃ እምባዬ መጣ። እና እህቶች፣ አንዳንድ ጊዜ እርግማንም መጥፎ ዱአም ጥሩ አይደለም። ሰው ይሙትልኝ ተብሎ ዱአ አይደረግም። ግደለኝ ተብሎ እንደማይደረገው ሁሉ ማለት ነው። በዛ ላይ የእሷም እኛም አንዳንድ ጊዜ ጠባቂዎች ነን። በምንጠብቀው ነገር ደግሞ እንጠየቃለን። ይሄንን እወቁ ማለት ነው። ሚስት በባሏ ቤት ጠባቂ ናት። በምትጠብቀው ነገር ትጠየቅበታለች። ባል ለልጆቹ ጠባቂ ነው፣ በሚጠብቀው ነገር ይጠየቅባታል። እናንተም ደግሞ የዛ ቤት አማና አለባችሁ፣ ጠባቂዎች ናቸው። በምትጠብቁት ነገር ትጠየቃላችሁ። ነጻነት ተሰጥቷችሁ እየበላችሁ እየጠጣችሁ እነሱ ቤት እየኖራችሁ አላህ ባህሪዋን ያሳምርልኝ ብሎ ዱአ ማድረግ እየቀለለ መዳሜን አላህ በገደላት ብሎ ዱአ ማድረግ ለእናንተም ኸይር አይደለም። ከዛም ውጭ ደግሞ እኛ የኢትዮጵያ መዳሞች የምንሆን የትም ቦታ ያለ መዳሞች ለበታቻችሁ ላሉት ሰዎች እዘኑላቸው፣ እንዘንላቸው። ማለት እነሱም ሰው ናቸው። ሁሉም ሰው እንደዚህ አይነት ችግር ያጋጥመዋል። ሰው ቤት አልገባን ሊሆን ይችላል እንጂ በዱንያችን በጣም ብዙ አይነት ፈተና፣ ብዙ አይነት ችግር አልፈናል አይደለ? ያንን ችግር እነሱ ያሉበትን ሁኔታ እንደ ራሳችን አድርገን እንሰብ፣ እንዘንላቸው፣ እንተዛዘን። ክፋት ለማንም አይበጅም። ክፋት ይዞ ይሞታል። ክፉ ሰዎች መጨረሻቸው አያምርም። በእርግጥ ዱንያ ላይ አሁን እያየነው ነው። እኔ ወላሂ ማለት ነው የሆነ ሰዓት ላይ ምንድን ነበር የሚመስለኝ፣ የሆነ ሰው ሲበድለን ማለት እኔ የሀቢብን ገንዘብ ይዘውባት የከዱት ሰዎች አሁንም አሉና እኔ ያለብኝን እዳ ከፍዬ ከጨረስኩ በኋላ እነዛ ሰዎች የሆነ ችግር ደርሶባቸው እማይ ነበር የሚመስለኝ። ይሄን ያክል ነው አላህ ላይ ያለኝ እንትን ማለት ነው። ግን ምንም አልሆኑም። አላህ እንደኛ ችኩል አይደለም። ነገሮችን በእርጋታ ነው የሚያደርገው። እንዲማሩ እንዲመለሱ ጊዜ ይሰጣቸዋል። እንዲተወብቱ ጊዜ ይሰጣቸዋል። እና ምንም አይነት ነገር እንትን አይልም፣ አይፈጠርም። እዚህ እንትን ላይ አላህ አንዳንዱን ቶሎ ያስተምረዋል፣ አንዳንዱ ደግሞ እድል ይሰጠዋል ማለት ነው። እና ውዶቼ ለራሳችን ወደ ራሳችን እንመለስ። ክፋትን ከላያችን ላይ እናንሳ። አያስፈልግም በቃ ክፋት ማለት ነው። እንተዛዘን፣ እኛ መልካም እንሁን። አንዳንዴ መገፋትን የመሰለ ነገር የለም ውዶቼ። የሚገፋ ሰው ወላሂ ሲገፉ ሲገፉ የብረት ምሰሶ አድርገው ታረፉ ይባላል። እና ስትገፉ ብረት እየሆናችሁ ነው የሚመጡት፣ ትጠነክራላችሁ። አላህም ደግሞ ለእናንተ የተሻለ ነገር ይሰጣችኋል። የሶብር ፍሬ ጣፋጭ ነው። እና ሶብረኛ እንሁን። እንደዚህ አይነት መጥፎ እሳቤዎቻችን ከአይምሯችን እናውጣ። በእርግጥ እኔ በራሴ ነው ያሰብኩት፣ ማለት የሆነን ሰው በድዬ እንዲህ ብሎ ዱዓ ያረጉብኝ ይሆን፣ ምን ነው በሞተች ይሉኝ ይሆን ብዬ ነው ያሰብኩት ማለት ነው። ሞት ሞት ማለት ነው። በፊት እኔ ሞት ብዙም ማለት ከይር ስራ ኑሮኝ ሳይሆን ስለ ሞት ብዙም አልጨነቅም ነበር። ግን እናት ስትሆኑ ሞትን ትፈራላችሁ ለልጆቻችሁ ስትሉ፣ በቃ እንዴት ይሆኑ ይሆን? በእርግጥ አላህ ነው የሚያሳድገው ልጅን። እኛ ስላለን አይደለም ልጆቻችን ያደጉት። እኛ ስለ ሞትንም ምንም ነገር ይሆናሉ ማለት አይደለም፣ ምንም አይሆኑም። ግን እናት ስትሆኑ ሞትን ትፈራላችሁ። ህይወት ያሳሳችኋል፣ ልጆቻችሁ ያሳሷችኋል። ለምን ብዙ በእንጀራ እናት ያደጉትን ምንም እያየን ስለሆነ ያ ያ ነገር ገና ካሁኑ ታስቡታላችሁ። እና እምቢ ብዬ ሞትን አሁን ላይ እንትን እላለሁ። ግን ይሄን ነገር ሳይ ወላሂ የሆነ ነገር ነው ውስጤ ላይ የተሰማኝ። እና እህቶቼ ክፋትም ይቅርብን፣ መዳሞችም ደግሞ ክፉ ከመሆን አላህ ይጠብቀን። አላህ ወንጀላችንን ይማረን። ዱና ላይ እስካለን ደግሞ አፉ እንባባል። ወላሂ ሰው በማወቅም ባለማወቅም ሰውን ሊያስከፋ ይችላል። ሰውን ሊያስከፋ ይችላል፣ ሊያስደብራችሁ ይችላል። እና እኔ አሁን ላይ ነው ትንሽ የይቅርታ ልብ እያመጣሁ፣ ማለት በፊት በጣም የዋህ ነበርኩኝ። ግን የሀቢቢያ ሁሉ ችግር ሲመጣ ቂመኛ ነው የሆንኩት። በጣም ብዙ ሰዎች በሰዓቱ ሲናገሩኝ የነበረውን ብዙ ነገር ብቻ አልሐምዱሊላህ አለፋላህ። ግን እኛ ሰው ስለሆን ክፉ ስለሆንኩ እነዛን ሰዎች ጠልቻቸው ቀረሁ። ግን አሁን ላይ በቃ ለአላህ ብዬ አፉ ብያለሁኝ። በቃ መቼ እንደምንሞት አናቅም። አላህ ሞት በቀጠሮ አይመጣም አይደለም? እና አፉ እንባባል፣ ባህሪያችን እናሳምር፣ ለመዳሞቻችንም ክፉ አንሰብ። እህቶቼ ወላሂ እኔ በንጹህ ልቤ ነው እየነገርኳችሁ ያለሁት ማለት ነው። ሰው ሲያይን ምን ይለናል? በጣም ያሳፍራል ወላሂ። እኔም ደግሞ ኢንሻአላህ ያስከፋኋችሁ ካላችሁ፣ በማወቅም ይሁን ባለማወቅ ቀልባችሁን የሰበርኩት ካለሁ፣ የዋሸኋችሁ ካለሁ፣ ምንም በቃ ምንም ያደረግኩት ነገር ካለ አውፍ በሉኝ። እኔ አውፍ ብያለሁ። ሚዲያ ላይ ስንሆን comment ም ሲጻፍልኝ እኔ comment አነባለሁኝ። ያ ማለት comment ማንበቤ ተመልካቼን ማክበሬ ነው። Comment ላይ መልስ ልሰጥ እችላለሁ እና አንዳንዴ ተራ ያልነው መልስ ሰውን ሊሰብር ይችላል። ስለሆነ በምንም ነገር ያስከፋችሁ እህት ወንድሞቼ ሁላችሁም አፉ በሉኝ። እኔ አውፍ ብያችኋለሁኝ። ብቻ ይሄን ነገር ሳልናገር ማለፍ ስለሌለብኝ ነው። እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።